ወዝ አዲስ ወዝ ወዝ አዲስ።
አምስት አረንጓዴ ጠርሙሶች መስበር እንጀምራለን።
እንቀጥል።
እማንጀምረው?
ምን ገዶን?
እማንጀምረው። በማርገዟ የተደሰተችው የ19 ዓመት ታዳጊ ባሏን 13 ሚሊዮን ብር የሚያወጣ መኪና ሸልመዋለች።
ደስ ይላል። በጣም ደስ ይላል።
13 ሚሊዮን ብር።
እኛ ራሳችንን በወንዱ ቦታ ከተው ብዬ ነው።
ደስ ይላል።
ደስ ይላል ያልኩት።
አናስ የተባለች 19 ዓመት ታዳጊ ባሏን በውድ መኪና surprise አድርጓለች። ምክንያት ስላረገዘች። አናስ የመጀመሪያ ልጇን በማርገዟ እንደ ማንኛውም እናት ደስተኛ ትሆናለች። በዚህ አላበቃም። ደስታዋን የገለጸችበት መንገድ መነጋገሪያ ሆኗል።
መኪና ገዝታ መስጠቷ።
ታዲያስ ስለ እርግዝና ካነሳን እርግዝና እንክብካቤ ይፈልጋል፣ ትዕግስት ይፈልጋል። የሆርሞን ለውጥ ስለሚኖር በተለይ ትዕግስት ወሳኝ ነው።
አዎ፣ በተለይ በሚያረግዙበት ሰዓት ላይ አብሯቸው ያለውን ሰው እስከ መጥላት ደረጃ ሊደርሱ ይችላል።
ያው የሆርሞን ለውጥ ነው።
የሆርሞናቸው ጉዳይ ይወስናል።
ይሰማል ባሎች፣
የሆርሞን ጉዳይ ይወስናል አያልከኝ?
አዎ ወሳኝ ነው።
ግዴታ እንክብካቤ ይፈልጋሉ።
አናስ ማርገዟ የፈጠረባት ደስታ እንዲህ በቀላል የሚታይ አይደለም። እኩያ ባሏን ምን እንደምትሰጠው ስታስብ ቆይታ በኋላ $200,000 ወይም አሁን ባለው ምንዛሬ 13 ሚሊዮን ብር የሚያወጣ አዲስ 00 ላምቦርጊኒ መኪና ሸልመዋለች። በማሌዥያ የሚኖሩት እነዚህ ወጣት ጥንዶች መነጋገሪያ ሆነዋል። አናስ አሁን የ3 ወር ነፍሰ ጡር ስትሆን 3 ወር ሙሉ የተንከባከባትን ባሏን በዚህ መልኩ surprise አድርገዋለች።
ከቀጠለ 6 ወር ከሆነ እየጨመረ ነው የሚሄደው። 9 ወር እስኪደርስ።
በነገራችን ላይ መከባበር፣ መመሰጋገን፣ መዋደድ መልካም ነው።
አሪፍ ነው በጣም።
ሁሉም በአቅሙ ፍቅረኛውን ማስደሰት አለበት። ልምድ ሊሆን ይገባል።
አዎ አዎ፣
ልጅ ስለሰጠኸኝ አመሰግናለሁ፣ ስለተንከባከብከኝ አመሰግናለሁ ቢባል ምን ችግር አለ?
ምንም ችግር የለውም።
ስለዚህ የምትወዱትን ሰው፣ አጠገባችሁ ያለውን ሰው ብታመሰግኑት፣ አዎ በተለይ ሴቶች በእርግዝናቸው ወቅት ብታመሰግናቸው ብትወዳቸው ደስ ይላቸዋል።
አዎ፣ በቃላት እንኳን ሌላው መኪና እንኳን መግዛት ባንችል እዚህ ባለ ነው በቃላት እንኳን ማለት ምናልባት እነሱ ፈልገውት አይደለም ኪንጎ፣ አንተ እንደውም በእርግዝና ወቅት ላይ በጣም ብዙ ጊዜ ሴቶች የመነጫነጭ በጣም መነጫነጭ ባህሪ ያለ ነገሮችን ይቀየራሉ። እንደውም ከባልየው ጋር አዎ ወጥ ነው።
የተለያየ ስሜት ነው፣ እንዲህ ወጥ ነው የምትለው አይደለም። የተለያየ ስሜት ነው ያላቸው።
አዎ፣ አንዳንዴ ደስተኛም ሊያደርጋቸው ይችላል።
እውነት ነው።
አንዳንዴ ደግሞ ባልየውን ጥፋተኛ የሚያደርጉ ሴቶች አሉ በብዛት። እንደውም አንተ ነህ እዚህ ውስጥ ከተትከኝ ምናምን ይሉታልና አሉ እንደዚህ አይነትም።
አዎ አሉ።
እና ምናልባት በዚህ አይነት ሰዓት ላይ የመረዳት ጉዳይ ቢኖር እንግዲህ ሆርሞን የሚለውን ቅርብ ጊዜ ይሆናል እንግዲህ እኛ አባቶች ያወቅነው ከቅርብ ጊዜ በኋላ ማለት ነውና ምናልባት አሁን ሆርሞን ስላለ እንንከባከብ ሚስቶቻችን።
አዎ ብንንከባከብ አሪፍ ነው። Specially በእርግዝና ወቅት ላይ የሚፈልጉትን ነገር ብታሟሉላቸው፣ ከምንም በላይ ደግሞ የልጅ አባት ስላደረግሽኝ አመሰግናለሁ ቢባል ልምድ ቢሆን ምንም ችግር የለውም።
አዎ፣ በእርግዝና ወቅት አዎ፣ እኛ ሀገር ምናልባት ቀይ አፈር ምናምን የተለመደው አይደል? ቀይ አፈር አማርኛ አዎ፣ እንትን ትርፍራፊ ምናምን ብዙ ጊዜ የሚጠይቁት ነውና ባሎች እንግዲህ መኪናም ሊያምራቸው ስለሚችል ተዘጋጁ።
እሱን አምጣልኝ አሉ የተለያዩ ነገሮች አሉ። አይ ባለው አቅም ነው፣ መኪና ብቻ መሆን የለበትም።
ባለው አቅም አይ ለጨዋታ ነው ባለው አቅም።
ባለው አቅም ባለቤትሽን ወይም ባለቤትህን ማስደሰት ትችላላችሁ ለማለት ያህል ነው።
አዎ፣
ትንሽ ስላስገረመኝ ነው። በነገራችን ላይ እኩያዋ ነው ሲባል 20 ዓመቱ ነው እሱ።
20 ዓመቱ ነው።
እሷ 19 ዓመቷ ነው። እንግዲህ ወጣት ጥንዶች ናቸው።
ያው ደስ የሚል እንትን ይኖረዋል።
ደስ ይላል።
ያው እድሜያቸው አዎ አብረው ያድጋሉ ከልጁ ጋርም ከባልየው ጋርም።
አብሮ ያድጋሉ፣ ከልጆቻቸው ጋር አብሮ ያድጋሉ። ለማንኛውም ደስ የሚል ዜና ነው።
ደስ ይላል በጣም ደስ የሚል።
ያው ትንሽ አስገርሞኛል።
አዎ
ብዙዎች እየተቀባበሉት ነው። ወደ ሁለተኛ ወሬያችን ስናልፍ ቴሌግራም ዋትሳፕን በመብለጥ በሩሲያ ቀዳሚ ሆኗል።
ያው እንግዲህ ቀዳሚ መልእክት መላላኪያ ሆኗል። የሩሲያ ባለስልጣናት ቴሌግራም እያበረታቱ ሲሆን እንደ ኢንስታግራምና ፌስቡክ ያሉ አገልግሎቶችን እያገዱ ነው። የቴሌግራም ሎጎ በሩሲያ በዋትሳፕ ድርሻ ከ48% ወደ 32% ዝቅ ብሏል። ሩሲያ የተወሰኑ የዲጂታል አገልግሎቶችን ማገዷን ተከትሎ ቴሌግራም ዋትሳፕን በመብለጥ በሩሲያ ቀዳሚ መልእክት መላላኪያ መሆኑን ሜጋፎን የተባለው የሞባይል ኦፕሬተር ማስታወቁን ሮይተርስ ዘግቧል።
ያው
የዋትሳፕ ባለቤት የሆነውና የፌስቡክን የሚያስተዳድረው የሜታ ፕላትፎርም ኢንክ FBO በሩሲያ ፍርድ ቤት ክስ ውስጥ ገብቷል። እንግዲህ ሕጎች ድርጅቶቹን አክራሪ ድርጅት በማለት
ፈርጇቸዋል።
ሊፈርዱት ይፈልጋል ተብሏል። እንግዲህ ያው አንዳንዴ ያው ወደ ተሰራህበት ነው የምታቀነቅን አይደል?
ያው
ሩሲያ በዩክሬን የመጀመረችውን ወታደራዊ ዘመቻ በውጭ ሀገራት ዲጂታል መድረኮችና በሩሲያ መካከል በተፈጠረው አለመግባባት ላይ ነዳጅ ጨምሯል። እንደምታውቀው ሜጋፎን እንደገለጸው በዋትሳፕ ድርሻ ከ48 ወደ 32% ዝቅ ብሏል። አማካኝ የቴሌግራም ተጠቃሚ በቀን 101 ሜጋባይት data የሚወስድ ሲሆን ለዋትሳፕ ግን 26 ሜጋባይት ነው የሚወስደው።
በጣም ትንሽ ነው።
ልዩነቱ ወደ 5 እጥፍ ሊሆን ነው አይደል? 4 እጥፍ ነው። ሜታ ኩባንያ እንግዲህ በዩክሬን ውስጥ የሚገኙ የኢንስታግራም ተጠቃሚዎች ሞት ለሩሲያ ወራሪዎች የሚሉና መሰል መልእክቶች እንዲሰራጩ መፍቀዱን ተከትሎ ሩሲያ በሀገሯ ኢንስታግራም እንዳይሰራ ማገዷ ይታወሳል።
አዎ የራሷን እንግዲህ platform ዘርግታለች። ሮስግራም ይባላል። በርካቶች እሱን እየተጠቀሙ እንደሆነ እየተነገረ ነው።
አቅም ካለ እኮ አሪፍ ነው።
አዎ፣ በጣም ደስ ይላል።
አቅም ካለ አሁን ለምሳሌ
እና ጦርነቱም ከመጀመሩ በፊት ሰፊ ዝግጅት ላይ እንደነበሩ መገመት አይከብድም።
ያስታውቃል።
አዎ
በነገራችን ላይ ሶስተኛው ዓለም ጦርነት ምናምን ሲነሳ ብዙ ጊዜ የሳይበር ጥቃቶች እንደሆኑ፣ ሁለተኛው ዓለም ጦርነት ካለቀ በኋላ ሶስተኛው ዓለም ጦርነት ምናልባት የሳይበር ጥቃቶች ናቸው ሊሆኑ የሚችሉት የሚባል ነገር አለ። ለምሳሌ ሳይበር ጥቃት ለምሳሌ ወደ ራስ ማስተኮስም ሊሆን ይችላል። ገብቶሃል። ያለህን ሕክምና ቦታ ላይ ሊሆን ይችላል፣ ትምህርት ቤቶች ላይ ሊሆን ይችላል። ያሉትን ዶክመንቶች ሰብሮ በመግባት ማጥቃት ነው።
አዎ የእጅ በእጅ ውጊያ ቀረ።
እጅ በእጅ ቀርቶ የለም፣ አንድ ቦታ የሆነ ነገር ይወድቃል።
በሳንጃ መሞሻለቅ ነው የሚባለው።
በቃ አለቀ።
በወታደራዊ ቋንቋ
ሳንጃ ተሙሸላለቅን ይባላል።
እንደዛ ይባላል። በሳንጃ መሞሻለቅ ይባላል።
ግን አስከፊ ነው ኪንጎ። ይሄ ለምሳሌ የሆስፒታሎችን ነገር በማዛባት፣ ለምሳሌ አንተ ፋይል ወጥቶልሃል፣ ሆድህን አሞ ነው የሄድከው፣ እግሩ ይቆረጥ ተብሎ እንደ መስጠት እንደማለት ነውና ብዙ ነገሮችን ሊያስተጓጉል ይችላል። ትምህርት ቤቶች ላይ፣ ባንክ ፋይናንስ ላይ ገባና ሳንቲሞችን ማሸሽ፣ አቅም እንዲያጡ ማድረግ፣ የተለያዩ ነገሮች ይኖርታልና እነ ራሻ በዚህ ደረጃ ስታይ በጣም ያስደንቁኛል። ማለት ዓለምን ሙሉ ነው ተቋቁሞ ያሉት በብዛት።
ያው ግን እሱ ብቻ ሳይሆን አሁን ዝሆኖች ቢጣሉ ሳሩ ነው የሚጎዳው።
አዎ
እነሱ አሁን ለምሳሌ ራሽያን በራሷ መንገድ የተዘጋጀችበት ነገር አለ።
አዎ አዎ
ሌሎችም ሀያላን ሀገራቶች በዚህ መጠን የተዘጋጁበት ነገር አለ። ሁለቱ ገብቷል። አሁን አቅም ስላላቸው ለምሳሌ ቅድምም ዜና እየተመለከትኩ ነበር። አሜሪካ በራሷ ከሳይበር ጋር የተገናኙ ነገሮችን እንደምታጤን እየገለጹ ነበር እና እንደዚህ አይነት ነገሮችን ቀድመው ነው የሚዘጋጁት።
አዎ አዎ
እነሱ ምንም ላይሆኑ ይችላሉ፣ ግን ሳሩ ይጎዳል። በጣም በርካታ የሚጎዱ ሀገራቶች ይኖራሉ።
አዎ። በተለይ አሁን እኛ ላይ እኮ ተጽዕኖ እያየ ነው። አሁን ዘይት የለም ከተማው ላይ አይደል?
የኢኮኖሚው ከዩክሬን የሚመጡ
ተጽዕኖ አለው። አዎ፣ ስንዴ ግብፅን በጣም እያመሳት ነው። በአሁን ሰዓት ላይ በጣም ከባድ ተቃውሞ ላይ ነው ያለችው። ምክንያቱም አብዛኛው ከዩክሬን ነበር የምትወስደው፣ ከራሻ ነበር የምትወስደው። አሁን ከየትም ልታገኝ ስለማትችል ህንድን እየለመነች ነው። ለምን አንዳንዴ የፖለቲካውንም ይቀይረዋል። እንደገና የሰዎችን ልክ የሆነ ሰዓት ላይ የነበረ ነገር አለ፣ መንግስት የማይረጋበት ሁኔታ ሊፈጥሩ ይችላሉ። በተለይ ደግሞ ለአፍሪካ ስጋት ነው። ኪንጎ፣ በጣም ያልተደላደለንን ብዙዎቹ ሊያጠቁ የሚፈልጉበት ሰዓት ላይ ነውና የእነዚህ አይነት ትልልቅ አገሮች በሚጋጩበት ሰዓት ላይ እንዳልከው ታች ያሉት በጣም ዱቄት ነው የሚሆኑት።
ከራሳችን ችግር ከራሳችን ራስ ምታት በላይ ደግሞ አዎ እነዚህ ነገሮች አሉ።
ሳንወጣ
ለማንኛውም እንግዲህ እግዚአብሔር መልካሙ እንደሚያመጣ ተስፋ እናደርጋለን።
እውነት ነው።
ቴሌግራም ግን በሩሲያ ቀዳሚ ሆኗል።
ቀዳሚ ሆኗል። ምናልባት እንደነዚህ አይነት ሚዲያዎች ማለት ነው ብዙ ጊዜ እውነትን በሚይዙበት ሰዓት ላይ ኪንጎ ወይም አንተ የምታስተላልፈው መልእክት በቀና ያንኛውን የሚያስተላልፈውን በቀና የሚያስተላልፈው ከሆነ የመቀጠል አቅማቸው ከፍተኛ ነው። እውነት ለመናገር ከሆነ እኮ እኛም ፌስቡክን ስናማረር ነበራል። ለምሳሌ እኛም መልእክት ሳያስተላልፍ ይቀርና መጥፎ የሚባለው መልእክት እያስተላለፈ ዝም ሲል ነበር። ቪዲዮዎች የማይሆኑ ቪዲዮዎችን ሲሰርዝ ነበረ። የተለያዩ ነገሮች ሲደረጉ ነበር። ግን ምናልባት አየህ አቅም ሲኖርህ ያልኩ ለዚህ ነው። አቅም ሲኖርህ እኛም አቅም ቢኖረን የራሳችንን መገንባት አያቅተንም፣ ይኖረናል በእርግጠኝነት።
ወደፊት ይኖረናል። ወዝወዝ አዲስ ከፍ ብሎ መደመጡን ይቀጥላል።
ወዝወዝ አዲስ፣ ወዝወዝ አዲስ።
አምስት አረንጓዴ ጠርሙሶች የቀሩትን እንሰብራለን። እስካሁን ሁለት ሰብረናል፣ ሁለት ይቀሩናል። ከ93 ዓመት በኋላ የሚለቀቀው ፊልም
ቅድም አንጠልጥለኝ ነበር እኮ።
የዚህ አስገራሚ ፊልም ርዕስ 100 Years ይሰኛል።
Okay
Science fiction ወይም የሳይንስ ልብ ወለድ ፊልም ነው። ጸሐፊው ጆን ይባላል። ያዘጋጀው ወይም direct ያደረገው ደግሞ ሮበርት ሮድሪጌስ።
እሺ
ፊልሙ November 18 21015 ወይም 2115 አይደለ?
እሺ።
አሁን 2022 ነን። ስለዚህ 2115 ወይም
21 15 ማለት በቃ እሺ ልክ ነው። 93 ዓመት ቀርቶታል። እውነት
2115 ወይም ደግሞ 2115 ማለትም ከ93 ዓመት በኋላ ለእይታ ይበቃል ተብሏል።
አንድ ክፍለ ዘመን ገና ይቀረዋል እኮ።
ፊልሙ የተሰራው በ2015 ሲሆን ከ100 ዓመት በኋላ ለእይታ እንዲበቃ ታስቦ ነበር የተሰራው።
ሆን ብለው ነው የሰሩት።
አዎ ከ93 ዓመት በኋላ ይለቀቃል። የፊልሙ tagline ምን እንደሚል ታውቃለህ? ትንሽ አስገርሞኛል። The movie you will never see፣ እንደወረደ ሲተረጎም የማታዩት ፊልም።
ደስ ይላል። አታያትም ወንድ ሆነ ያታል ነው።
ትንሽ አስገርሞኛል። አዎ እውነት ነው። ማንም በህይወት ቆይቶ ሊያየው አይችልም። ይቻላል እንዲህ ዘመዴ፣
ባለፈው ያቀረብኩት እንግዳ ላይው ይችላል
በግጥም እኮ ነው። ይቻላል እንዲህ ዘመዴ።
እኮ። ባለፈው ያቀረብኩት የ90 ዓመት ቆይቶ ወጣቱ አለ አይደል? ገና ስለሚቆይ እሱ ላይው ይችላል። ምናልባት ከባድ ነው እንጃ።
ይሄ ትንሽ
እና ግን ሀሳባቸው ምናልባት እንግዲህ
ሚስጥራዊ ነው። Trailer ኡ አለ። ሁሉም ሰው trailer ኡን በቀላሉ ጎግል አድርጎ መመልከት ይችላል።
ገብቶኛል። ግን አሁን ጥበብ ከ ለ እና በ ይባላል። ለምሳሌ ከተሰራ ለሰው፣ ከዛ በማን የሚለውን የሚያካትት ነው ሶስቱን ማለት ነው። እና እነዚህ ነገሮች ግን ይጎሉታል ብዬ አሰብኩኝ።
አይ እኔ እንደውም ጥበብ አሻግሮ ማየትን ነው። ምናልባት ከ100 ዓመት በኋላ ወይ የወደፊቱን science fiction ነው፣ ቀላል ነገር አይደለም።
አሻግሮ የሚያየው
እሱ ላይ ነው እንደውም more የሚያመራምረው።
ገብቶኛል። ግን ኪንጎዬ እንደ ጥበብ አሁን ለምሳሌ ማሟላት የሚገባቸው ነገሮች አሉ። ለምሳሌ አንድ መጽሐፍ በሚታተምበት ሰዓት ላይ አሻግሮ ማየት የሚችለው ዘመኑ ላይ ቁጭ ብሎ ነው።
አዎ
ለምሳሌ ሁሌ የምናነሳው መጽሐፍ አለ አይደል? አደፍርስ አሁን ለምሳሌ በዘመኑ ተጽፏል። የዘመኑ ሰው አይቀበለው። Just ግን አሁን ላይ ማስተማሪያ ሆኗል ይህ መጽሐፍ።
አዎ
ሀሳቤን እየተረዳኝ ነው። ስለዚህ ምናልባት እነሱ የተለየ የራሳቸው ርዕስ ከሌላቸው በስተቀር ማህበረሰቡ በዛ ዘመን ላይ ለምሳሌ ተዋናዮቹ ሞተዋል ምናምን እና ሲመረቅ ራሱ ቢኖሩት
አዎ እኛ ግን ለዚህ ይመስለኛል እኛ በፊልም ወደ ኋላ የቀረ ነው።
እንዴት
ምክንያቱም አሁን እንደዚህ አይነት ነገሮችን እያሰብክ አዳዲስ ነገሮችን አሁን እንደ promotion መንገድም ይሄ ትክክለኛው ነው። በጣም ዓለም ላይ እያነጋገረ ያለ ነው። Trailer ኡን እንኳን ገብተህ ብትመለከተው ያየው ሰው ቀላል አይደለም። እና ከ100 ዓመት በኋላ ምን ሊሰሩ ይችላሉ እነዚህ ሰዎች ምንድን ነው የያዙት ቀሪው የሚመጣው ትውልድ።
አዎ እሱማ በጣም ዝም ብለህ tension ሁላ ትሆናለህ እኮ።
ስለዚህ ማሰቡ ጥሩ ነው ነው የምልህ።
አዎ ግን ከ100 ዓመት በኋላ መውጣቱ ግን ምንም promotion ኑ ራሱ መሰራት የራሳቸው ነገር ይኖራል ነው።
አንድ ትርጉም ያለው ነገር ያለ ይመስለኛል።
በቃ scientific ም ነው ስላልክ ምናልባት በዚህ ሰዓት ላይ ቢወጣ ሊያጋጭ የሚችላቸው ነገሮች ሊኖሩ ይችላሉ።
አዎ ትርጉም ይኖረዋል። አዎ አዎ አይ ብዙ ነገሮች ይኖሩታል።
Normally ከ100 ዓመት በፊት ሰርተውት ግን መቀመጡና ኪንጎ ልክ የዛሬ 100 ዓመት ትውልዱ በሚመለከትበት ሰዓት ላይ ያኔ እንኳን ጠርጥረዋል ለማለት ሊል ይችላል።
አዎ quality ም ልትል ነው።
አይ ሀሳቦች አሁን scientific ነው ያልከኝ አይደል?
አዎ
ለምሳሌ የዛሬ 100 ዓመት የሚፈጠሩትን ነገሮች ገምተው ቢሆን የሰሩት ለመለ ልክ በሰዓቱ በሚወጣበት ሰዓት ላይ ክስተቱ ቢኖር ገብቷል።
እንዴት አወቁት ትላለህ። እኛ አባቶቻችንን ብዙ የምናደንቅበት መንገድ አለ ታውቃለህ።
ያኔ የሚገምቱ ነበር። አዎ ለምሳሌ ትንቢት አለ አይደል ኪንጎ፣ በዚህ ጊዜ እንደዚህ ይፈጠራል የሚለውን ነገር አለ።
ልክ እንደዛ ሊሆን ይችላል።
እኛ አሁን ለምሳሌ ያን ልክ እንደ ትንቢት ነው አላዩትም እነዚህ ሰዎች። ከ100 ዓመት በኋላ ግን የሚደርሰውን ነገር ይናገሩ ነበር።
አዎ
Just እንደዛ ነጋሪ ከሆነ ፊልሙ ራሱ maybe
በዚህ መንገድ ነው የተለየ ነው ያልኩ። ለማንኛውም ፊልሙ እንዳይዘረፍና ከታሰበው ቀን በፊት እንዳይወጣ ከፍተኛ ጥበቃ ይደረግለታል። ማንም በቀላሉ ሊያገኘው በማይችለው ቦታ ተቀምጧል። ቀጣዩ ትውልድን ይጠብቃል። የሚገርመው ፊልሙ ከ93 ዓመት በኋላ ሲመረቅ ለመታደም የሚያስችል 1000 ከብረት የተዘጋጁ የመግቢያ ትኬቶች ታትመዋል። በፊልሙ ለተሳተፉ ሰዎች ብቻ ነው የተሰጠው። ልጆቻቸው ወይም የልጅ ልጆቻቸው መግቢያውን እንደ ቅርስ ጠብቀው ጊዜው ሲደርስ ታሪካዊውን የሆነውን ፊልም መመልከት ይችላሉ ተብሏል።
1,000 ብቻ ነው ትኬት ያለው፣
የታተመው ከብረት ነው የተዘጋጀው ራሱ እና የልጅ ልጆቻቸው በቅርስ ነው በቃ እንደ ቅርስ እያወረስከው ትመጣና ያ እድለኛ ሰው ያየዋል።
ከብረት ነው። ስለዚህ ለልጅ ልጅ ይደርሳል ቢያንስ። Maybe በጣም ውድ ሊሆን ይችላል እኮ በዛ ሰዓት ላይ even ትኬቱ የሚሸጥ ቢሆንና ወይ 1,000 ብር ገዝተው ቢሆን 1,000 ሰዎች በዛ ሰዓት ላይ ምን ያህል ሊሆን እንደሚውልላቸው አይታል።
አዎ በጣም በጣም ለዛም ነው እንደ ቅርስ ተዘጋጅቶ የተቀመጠው።
እንደ ትልቅ ቅርስ ነው ቤት እንዳስቀመጠለት ይቁጠረው።
100 years የፊልሙ ማስታወቂያ ስር ምን እንደሚል ታውቃለህ? Not coming soon።
Not coming ብዙ ለየት ያሉት ነገሮች አሉትና እንደው ምን የሚያስፈራኝ አይታወቅም።
አዎ
ለምሳሌ ዓለም በ100 ዓመት ውስጥ ምን ያህል ተቀይራለች ስትል የማጫወቻዎች ነገር ላይኖር ይችላል ብዬ አስባለሁ። ለምሳሌ እስቲ ዝም ብለህ ወደ ኋላ ተመለስና ካሴት ነበር አይደል? ካሴት ነበር፣ ከሲዲ እያለን መጣ፣ VHS ኡ ነበር ምናምን።
ልክ ነው። ከዛ በፊት ሸክላ ነበረ።
እነዚህ ነገሮች እየጣለ መጥቷል፣ ብዙ ነገሮቹን ማለት ነው። አሁን በስልክ የምናይበት አለ፣ memory መጥቷል ምናምን እና ምናልባት እነሱ ከቀረጹበት ማጫወቻ ላይገኝም ይችላል። ያው ነጮች ስለሆኑ ቁጭ አድርገው ይጠብቃሉ ማጫወቻውን። ፕሮጀክተሮች አሁን የሉም። ለምሳሌ እኛ ሀገር ላይ የሚመጡት ፊልሞች በብዛት እነዚህ በ Blu-ray የሚሰራጩት፣ Blu-ray የሚረጨው እሺ ልበልህና ማጫወቻው በብዛት እኛ ሀገር ላይ ሸራው ላይ አይሰራም ብታመጣው ማለት ምክንያቱም የኛ ወደኋላ የቀረ ስለሆነ ልክ እንደዛ የሆነ ነገር እንዳያጋጥመው እፈራለሁ። ከ100 ዓመት በኋላ ግን አያጡትም።
አዎ ብዙ ጥንቃቄ ይደረግለታል። 100 ዓመት ያን ያህል ሩቅ አይደለም። ከ100 ዓመት በፊት ቀደም ብለህ እንደውም የተዘጋጁ ነገሮች ናቸው ዛሬ እያየን ያለ ነው።
አዎ ግን በ20 ዓመት ውስጥ ያሉትን ለውጦች ያ ኪንጎይ በ20 ዓመት ውስጥ ቴክኖሎጂ ምን ያህል ሄዷል ሲል 100 ዓመት ላይ የጥራት ደረጃውም እጅግ በጣም
አዎ አሁን ለምሳሌ በ VHS የተሰሩ ፊልሞች አሉ ዛሬም ድረስ እና ለምሳሌ እኛ ቤት አሁን ብትመጣ VHS ኡን ጠብቀን አስቀምጠነዋል አለ።
የዛሬ 20 ዓመት አዎ አስቀምጠነዋል።
እኔ በራሴ VHS አለኝ።
የጥራት ደረጃው ነው እያልኩ ያሉት ኪንጎይ።
ገብቶኛል። ጥራቱን ተወና ለምሳሌ ማስተላለፍ የፈለጉትን ነው የምታየው እንጂ ከ100 ዓመት በፊት የተሰራውን ፊልም ሄደህ አትወቅስም።
አዎ በጥራት አትወቅስም። Normal
ለምሳሌ ወደ ኋላ ተመልሰህ ቀዝቃዛ ወላፈንን ወይም ደግሞ ሌሎች ፊልሞችን ስትመለከት አትወቅስም።
አትወቅስም፣ አትወቅስም።
በጊዜው የነበሩት ነው።
Normally ተመርቀው ሲወጣ ኪንጎ ልክ የዛሬ 100 ዓመት 100 ዓመት ከሚወጡ ፊልሞች እኩል ነው የሚወጣው አይደል?
Of course
ስለዚህ ማለት በዛ ጊዜ ከሚወጡ ፊልሞች እኩል ነው የሚወጣው። በእርግጠኝነት ምንም ጥያቄ የለውም። በደንብ Normally እኮ እሱን እያልኩ ነጮቹ ለዛ ይችላሉ ነው እያልኩ ያለ፣ ግን በየሲኒማ ቤቱ ዞሮ ላይታይ ይችላል ነው ስጋት።
ከነማስቀመጫው ታዘጋጇለህ ነው። እኔ እንደውም አሁን የኔን ተሞክሮ ልንገርህ። ለምሳሌ አሁን ቤት ውስጥ የ VHS ካሴት አለ። ከድሮም ጀምሮ የምሰበስባቸው አሉ VHS ካሴቶች እቤት ስለ አባቴ ጋር ማለት ነው።
ማጫወቻው አለ።
ማጫወቻው አለኝ፣ ቢሮም ማስቀመጣቸው አሉኝ። እነዛን አሁን በብዙ ጊዜ እንደውም አንዳንዴ ሲነሽጠኝ እንደውም ከፍቼ የምመለከትባቸው ጊዜዎች ነበሩ።
ኧረ ደስ ይላል።
የድሮ ካሴቶችን እየጠረኩኝ የምመለከትበት ጊዜ ነበረ።
የ scratch ኡ ጊዜ ማለት አሁን track ያኔ track፣ አሁን scratch።
አዎ ደስ ይላል። Track ነው እንጂ ያኔ፣ አዎ አሁን scratch።
የ track ኡ ጊዜ አሪፍ ነው እሱ።
ስለዚህ ልክ እንደዚህ ደግሞ ራሱን የቻለ ማሳያም ይቀመጥለታል።
Maybe ታሪኩ ኪንጎዬ ምናልባት ታሪኩ በእርግጠኝነት ሚስጥራዊ ነው። ሚስጥራዊነቱ ከ100 ዓመት በኋላ ምናልባት የገመቱትን ነገር ለማሳየት አዎ ምናልባት እስኪ ወደ በኋላ ወይ
ሀሳቡ trailer ኡ ላይ አለ። ሀሳቡ trailer ኡ ላይ አለ። ከሱ መረዳት ትችላለህ። እንደውም ተሜ trailer ኡን ያስደምጠናል።
እስኪ
ምናልባት በድምጽ ከሰማችሁት። ከዛ ውጪ ደግሞ ሁላችሁም ዩቲዩብ ላይ 100 Years movie ብላችሁ በቀላሉ trailer ኡን መመልከት ትችላላችሁ።
ማየት ትችላላችሁ። አሪፍ ነው።
እሱን አድምጠን እንመለሳለን። ወዝወዝ አዲስ ይቀጥላል። ከ93 ዓመት በኋላ የሚለቀቀው አነጋጋሪ ፊልም 100 Years በጣም ርቀዋል።
ይገርማል ግን አስተሳሰባቸው አንዳንዴ ሳስበው ኪንጎ ማለት ርቀዋል።
እንደዚህ አይነት ሀሳቦችን እኛም እያመጣን promote ብናደርግ ወይም ደግሞ አባቶቻችን ልክ እንደተነበዩት እኛም ደግሞ ከዚህ በኋላ የሚመጣውን ቀድመን፣
Normally በያዝነው ነገር እንኳን መገመት እንችላለን።
አዎ
ለምሳሌ እውነትን ለመናገር እኮ ኪንጎ እንስራባቸው ብንል እነሱ እኮ ታሪክ ጨርሰው እኮ scientific ላይ ገብተዋል።
እውነት ነው።
ለምሳሌ እኛ አሁን ሼህ ሁሴን ጅብሪል እንዲህ ያሉ ሲባል በፊልም እኮ መሰራት ይችላል ኪንጎ።
እያንዳንዷ ነገር
በጣም ብዙ ነገሮች አሉ። ከቤተ ክርስቲያኖች የሚወጡ ብዙ ነገሮች አሉ። እነዛ ነገሮች እርግጠኛ ሆኜ ነገር ነጮቹ አንዷን ርዕስ ቢያገኙ፣ ለምሳሌ አሁን ሰዎች ሁሉም 2015 የትንሣኤ ዘመን ነው ምናምን ይላሉ። ይሄን ነጮቹ ቢሆኑ 200 ፊልም ሰርተውበታል።
ያው እውነት ነው።
እኛ ሀገር ግን አንድ የምታየው ነገር የለም። ማለት የመራራ ጉዳይ ነውና ነጮቹን ስታይ ምን ያህል ደስ አሁን 100 ምናምን ዓመት ገና ለሚታይ ፊልም ይሰራሉ ቁጭ ብለው ለማያዩት እነሱ።
ርቀው ሄደዋል። በጣም ነው የሚገርመው። ከ93 ዓመት በኋላ የሚለቀቀው አነጋጋሪ ፊልም 100 Years ይባላል። ሁላችሁም trailer ኡን ገብታችሁ ተመልከቱት።
ደስ ይላል።
ወደ መጨረሻ ወሬያችን ስናልፍ ወደ ድመት የሚቀየሩ የናይጄሪያ መተተኞች ህዝቡን እያሸበሩት ነው ሲል ቢቢሲ ዘግቧል።
አሁን እንደዚህ ኪንጎዬ ምናምን ብዬ ስዞር ሚያው እያልከኝ አስበው
ከባድ ነው፣ በጣም ከባድ ነው።
ከባድ ነው። እንግዲህ በአውሮፓውያኑ 2010 እንግዲህ በተሰራ አንድ ጥናት መሰረት ናይጄሪያ ውስጥ በርካቶች ጥንታዊ የአፍሪካ እምነቶች ሆነ ከሌሎች እምነቶች ጋር በማጣመር ጎን ለጎን የሚያስኬዷቸው ነው ብለዋል። በርካቶችም አንዳንድ ሰዎች ከፈለጉ ወደ ድመትነት መቀየር እንደሚችሉ፣ ማንኛውም ስልና ሹል ነገር እንዳይጎዳቸው ማድረግ እንደሚችሉ፣ እንዲሁም በድንገት ከእንስራ ውስጥ ገንዘብ ማፍለቅ እንደሚችሉ ያምናሉ። ታዲያ እነዚህ እምነቶች ባልተማሩ ሰዎች ብቻ አይደለም የሚዘወተሩት፣ አሉ የተባሉ ምሁራን ጭምር በመሰል ተግባራት ውስጥ ሲሳተፉ መመልከት የተለመደ ሆኗል ማለት ነው። ኦላሌ ካዮዲ በኢባዳን ዩኒቨርሲቲ አገር በቀል የአፍሪካ እምነቶች የሚያስተምሩ ሲሆኑ ከቢቢሲ ጋር ባደረጉ ቆይታ ገንዘብ ለማግኘት የሚከናወነው ስነ ስርዓት የሰዎችን የሰውነት ክፍሎች ከወሳኝ ሃይማኖታዊ ቁሶች ጋር በመቀላቀል ነው የሚካሄደው ብለዋል። ተረድተኛል? የሆነ የወሳኝ የእምነት ቁስ አለ አንድ፣ እሱን ከሰውነት ክፍል አንድ ተወስዶ ይቀላቀልና ይሰራል ማለት ነው።
አዎ ገብቶኛል።
የናይጄሪያ ገንዘብ ላይ ያሉትን ምልክቶችና ጽሁፎች ለማግኘት ደግሞ እንስራ ውስጥ የሚፈለገውን የገንዘብ ኖት ይጨምራል ሲሉ ያስረዳሉ። በጥንታዊ የአፍሪካ እምነቶች ውስጥ ሰዎች ሲያሻቸው ወደ ድመትነት መቀየር አሊያም በድንገት መጥፋትና መከሰት ይችላሉ። ምናልባት ይህ የማይሆን ነገር ሊመስል ይችላል፣ ነገር ግን ሁሉም ነገር እውነት ነው ይላሉ ዶክተር ኦላሌ። መሰል እምነቶች በተለይ ደግሞ ከእንስራ ውስጥ ገንዘብ ለማፍለቅ በሚል የሰዎችን የሰውነት ክፍሎች በመጠቀም በቅርብ ጊዜያት በርካታ ሰዎችን ጭካኔ በተሞላበት መልክ እንዲገሉ እየሆኑ መጥቷል ነው የሚሉት።
ያው ይሄ በጣም ስር እየሰደደ መጥቷል። ከአቅም በላይ ነው። ምናልባት ወደፊት የሚያሰጋ ነገር አለው። እንደዚህ አይነት ነገሮችን by the way ኖሊውድ ፊልሞች ላይ ተመልክቻለሁ።
አዎ እዚሁ ዜና ላይ ኖሊውድን ይከሳል። እንግዲህ ሀገሪቷ ለምንድን ነው እያበረታታ ያለው የኖሊውድ የናይጄሪያ ፊልም ኢንዱስትሪ ነው ይላል።
አዎ
ፊልም ኢንዱስትሪው ግን እኔ የታየኝ ነገር ነው
ግን በዓለም የፊልም ኢንዱስትሪ ለምሳሌ ሆሊውድ አለ፣ ከዛ ቦሊውድ አለ። እንደውም ቦሊውድ በጣም በርካታ ፊልሞችን በማምረት ይታወቃል።
በማምረት ነው።
በሶስተኛ ደረጃ ያለው ኖሊውድ ነው።
ኖሊውድ ነው። አዎ
መቀመጫውም ናይጄሪያ ነው። እጅግ በጣም ትልቅ ኢንዱስትሪ ነው።
ብዙ ያመርታል። በነገራችን ላይ ኖሊውድ ራሱና ትልቅ ኢንዱስትሪ ያላቸው አብዛኛውን ፊልሞቻቸው ወደ መተት የሚያተኩሩበት ነገር አለ።
አዎ እንደዚህ አይነት ነገሮች አሉ። አዎ
በእርግጥ አሁን የህንድ ፊልሞች ላይ ታያለህ፣ የአሜሪካ ፊልሞች ላይ ታያለህ። አሁን እነ ቫይኪንግስ ምናምን ብትመለከት ወደ ድሮ ሄደው ነው የሚሰሩት። እነዚህ ሰዎች የአሁኑን አምጥተው እየሰሩ ነው። አሁን ናይጄሪያ ላይ ግን በጣም በሚገርም ሁኔታ እዛው live እያዩ ነው የሚሰራው። ማለት $1 ከተው ብዙ ሺህ ዶላር አድርጎ ይሰጠዋል። ሰው እያየው ድመት ይሆናል። አጠገብ ተሰልቦ ይሄዳል። እንደ አጋጣሚ ባዶ ወይ ቁጭ ብለህ የሆነ ሰው መጥቶ ዱብ ሊል ይችላል። እና እነዚህ ነገሮች እየተጠናከሩ መጥተዋል ይላል። እንደውም በእምነቶች ውስጥም ጠልቀው እየገቡ ነው የማለትም ማለት እንደሚናገሩት ከሆነ ላሌ በእምነቶች ውስጥም ጠልቀው እየገቡ ነው። አንዳንድ እምነቶች ውስጥ ጠልቀው እየገቡ እየተሰራጩ ይገኛሉ እነዚህ ነገሮች እና ወደፊት ስጋት ናቸው ለናይጄሪያ እያሉ ነው።
ይሄ በጣም እጅግ በጣም ከባድ ነገር ነው። አዎ፣ ስር እየሰደደ መጥቷል። የሚከተላቸውም ሰው እለት ከእለት እየጨመረ ነው። ቀላል ነገር አይደለም። እንግዲህ ወጣቱ ወደ እነዚህ አይነት ነገር እየተሳበ ነው።
አዎ፣ ለመሰለህ ኪንጎ፣ ብዙ ጊዜ የእኛ እንትናችን አያልቅም አይደል? ምኞታችን ፍላጎታችን ስለማያልቅ ገንዘብ ባጠረን ቁጥር የምንሄደው ወደዛ ይሆናል እና አንዳንዴ ይሄን አደርግልሃለሁ ብሎ በአካል ካሳየው ለምን ሌላ ቦታ ይሄዳል? እዛው ነው የሚቀረው። እና እነዚህ ነገሮች ደግሞ በጣም ብዙ ችግሮችን እያስከተሉ ይገኛሉ። ኪንጎ።
እጅግ በጣም ስጋት አላቸው።
ጁጁ ነው የሚባለው ኪንጎ።
ጁጁ።
ጁጁ አሰርቶ ይባላል እኮ እዚህ ራሱና ጁጁ ከተባለ ፈራ እንግዲህ ድመት።
ይባላል። እጅግ በጣም ከባድ ነው። ቢቢሲ ነው መረጃውን ይዞት የወጣው። እዛ ላይ በቀላሉ ማየት ትችላላችሁ።
ወዝወዝ አዲስ፣ ወዝወዝ አዲስ።